ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። የዛሬው ክላሳችን እንግዲህ የሚሆነው እንዴት ምንባብ ማንበብ እንችላለን ነው። ምንባብ ስናነብ እንግዲህ አንደኛ ምንባብ ማለት ፊደላት ሲደመር ቃላት ሲደመር አረፍተ ነገር እኩል ይሆናል ምንባብ ነው። ስለዚህ መጀመሪያ የምናደርገው ቃላትን እንዴት እንለያቸዋለን ማለት ነው፣ ፊደላትን። ከዛ ፊደላት ተጣምረው ቃላት ይሰጡናል። ቃላት ደግሞ ተጣምረው አረፍተ ነገር ይሰጡናል። አረፍተ ነገር ተጣምረው ምንባብ ይሰጡናል። እነኛን እንዴት ቃላት እንዴት የተጣመሩት ጥምሮች እንዴት ይጣመራሉ የሚለው በዚህ ቪዲዮ ማሳየት ይሆናል። እዚህ ጋር ጽፌያለሁ። እንግዲህ እነኝን እንዴት ነው የምናነበው የሚለውን በዚህ ቪዲዮ እንመለከታለን። ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ የቻናላችን ቤተሰብ ይሁኑ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like አድርጉልኝ፣ share አድርጉልኝ። ቪዲዮዬን like እና share ስለምታደርጉልኝ በጣም አመሰግናችኋለሁ። ስለዚህ አሁን ወደ ቪዲዮ ይገባሉ በቀጥታ። ስለዚህ መጨረሻ ላይ ደግሞ መልእክት ይኖረኛል። በግል ለመማር ለምትፈልጉ የተለያዩ መልእክቶችን ትዕግስቱ የኖረው በግል መማር የሚፈልግ እስከ መጨረሻው ቪዲዮን አይቶ እንዴት መማር እንደሚችል፣ በምን መልኩ መማር እንደሚችል፣ በምን አካሄድ፣ በምን ዘዴ ትምህርቶችን እንደምንሰጥ በመጨረሻ ከቪዲዮአችን መጨረሻ ላይ እናገራለሁ። እስከዚያ ግን አሁን የማንበብ የምትችሉ ወይም ደግሞ እዚህ ጋር መማር ለምትፈልጉ ቪዲዮውን በደንብ አድርጌ ላስተምራችሁ። ወደ ቪዲዮአችን። እሺ፣ እዚህ ጋር እንግዲህ ይሄ ምን ይላል? እዚህ ጋር ንባብ ይላል። ንባብ ይላል። ንባብ ልናነብ ነው ማለት ነው። ስለዚህ እቺ ቃል ናቸው ወይም ፊደል ናቸው። እቺ ፊደል ናት፣ እቺ ባ ፊደል ናት፣ እቺ ብ ፊደል ናት። እቺ በአንድ ላይ ደግሞ ቃል ትባላለች። ንባብ አለ እንግዲህ okay፣ ንባብ ልናነብ ነው። ከዛ የሚከተለውን እንግዲህ ይቺ የናት፣ ይቺ ሚናት፣ ይቺ ከናት፣ ይቺ ተናት፣ ይቺ ለናት፣ ይቺ ውናት፣ ይቺ ንናት። እነዚህ ፊደላት ናቸው። ስለዚህ በአንድ ላይ ይሄ የሚከተለውን ይላል። ሌላ ፊደል ምንም አልጨመርኩም። ምንድን ነው ያደረኩት? At point target አድርጌ ሀሁ የሀሁ ቤት ላይ የተማርኳቸውን ፊደሎች በቀጥታ ከዚህ ላይ እራሷን ተንተ በማለት፣ ለለ በማለት፣ ውን ው በማለት፣ ውን ወ ማድረገው ከሆነ wrong ነው። ቃሉ በትክክል ላነበው አልችልም። እች ሚ ፊደል መ ማረጋት ከሆነ እች ሶስተኛ ፊደል ናት። ለምሳሌ አንደኛ ፊደል ማረጋት ከሆነ ቃሉ ቃል አይሆንም። ስለዚህ በትክክል target አድርጌ ንባቡን ማመጣው እኔ ሳይሆን የጻፈው ሰው እንዲነበብ አድርጎ ነው ያነበበልኝ። የእኔ ድርሻ ምንድን ነው የሚሆነው? እዚህ ጋር በትክክል ፊደሎችን መጥራትና መጥራት ብቻ ነው የኔ ድርሻ ሰው። ስለዚህ ምንድን ነው ማድረገው? የሚከተለውን ከሀሁ ቤት ሀሁን ከሀ እስከ ፐ ድረስ ያሉ ፊደሎችን በደንብ እማራለሁ። እዚህ መጥቼ እነዚያን ፊደሎች መጥራት ነው ለእኔ ስራ። This simple፣ በቃ በጣም ቀላል ነው። የሚከተለውን እንላለን ማለት ነው። የሚከተለውን እች ማነች? ም፣ እችስ ን፣ ይችስ ብ፣ ባ ማለት ይቅርታ፣ ባ፣ ይችስ ብ፣ ከዛ ምንባብ፣ ምንባብ፣ በቃ period። ምናልባት እንደኔ በአንድ እንደዚህ ምንባብ ላትሉ ትችላለህ፣ ግን ፊደል ብቻ መቁጠር፣ እዚህ ጋር ፊደል ብቻ ንባቡ ላይ ይገባል ይችላል ያለው ነገር። በነገራችን ላይ ስማችን እንኳን ቢሆን ለምሳሌ እኔ መሀሪ ነኝ። መሀሪ ቢለውን ጽሁፍ እንኳን መሀሪ ብዬ አነብና ምን እንዳለው ግን አልረዳውም ሰው። ስለዚህ እናንተ መጀመሪያ ፊደላት መቁጠር፣ በንባብ መልክ የተጻፉ ፊደላትን መቁጠር፣ ከዛ በራሱ ጊዜ system ውስጥ ትገባላችሁ። በሂደት በ exercise ከአንድ ሳምንት በኋላ በደንብ ማንበብ ትችላላችሁ። ግን እዚህ ጋር በትክክል ፊደሎችን ማንበብ አለባችሁ። በነገራችን አንዳንዶች እንዲሁም ይገባቸዋል ስታነቡ። ስለዚህ ይሄ የሚከተለውን ምንባብ ድምፃችሁን ከፍ በማድረግ አንብቡ ይላል። ስለዚህ ንባቡ ላይ እናያለን፣ ትኩረት እናደርጋለን። ግን ትዕዛዙ ወይም ንባቡ እዚህ ጋር ምንድን ነው የሚለው? ንባቡ የሚከተለው ምንባብ ድምፃችሁን ከፍ በማድረግ አንብቡ ይላል። ስለዚህ ይሄ የሚከተለውን ምንባብ ድምፃችሁን ከፍ በማድረግ አንብቡ። ስለዚህ አሁን ወደ ምንባብ እንሄዳለን። ምንባቡ ምንድን ይላል? ይሄ ርዕሳችን የምንባቡ ርዕስ እንግዲህ አንድ ንባብ ስናነብ ከላይ ርዕስ አለው።
ርዕስ ማለት ውስጥ የተዘረዘረው ነገር ስለምን እንደሚያወራ፣ ስለማን እንደሚያወራ፣ ምን እንደሆነ content ኡ ወይም ይዘቱ ርዕሱ ነው የሚነግረን ማለት ነው። ስለዚህ ርዕስ ማለት content ኡን የሚያሳውቀን፣ ርዕሱን የሚያስታውቀን፣ ከስር የምናነበውን ነገር የሚያሳውቀን ነገር ነው ማለት ነው። ለምሳሌ የዚህ ርዕስ አችን ምንድን ነው? የዚህ ምንባብ ርዕስ አስተዋዩ አስተዋዩ ቢራራ፣ አስተዋዩ ቢራራ ይላል። የዚህ ምንባብ ርዕስ እንግዲህ አስተዋዩ ቢራራ ይላል። ስለዚህ እዚህ ስር የምንማረው አሁን አስተዋዩ ቢራራ ማን ነው፣ ምንድን ነው፣ ምን ሊል ነው የሚል በጭንቅላታችን ውስጥ ራሱን የቻለ ጥያቄ ይፈጥርብናል ማለት ነው። ስለዚህ ጉጉት ይፈጥርብናል። የምናነበው ነገር ታሪክ ሊሆን ይችላል፣ history ሊሆን ይችላል፣ የተለያዩ እውቀት ነገር የሚሰጥ ነገር ሊሆን ይችላል፣ መልእክት ሊሆን ይችላል፣ ደብዳቤ ሊሆን ይችላል፣ ትዕዛዝ ሊሆን ይችላል፣ everyone ምንም ነገር ሊሆን ይችላል። ነገር ግን ይህን ስናነብ እንግዲህ አስተዋዩ ቢራራ በሚል ርዕስ ስለ ቢራራ ልናወራ ነው። ስለዚህ ይሄ ምንድን ነው የሚለው እንግዲህ አንድ ባንድ ቃላትን መጀመሪያ ፊደላትን አሳያችኋለሁ። ከዚያ ቃላት፣ ከዛ አረፍተ ነገር። አንድ አረፍተ ነገር ደግሞ ስለ ስርዓተ ነጥቦች በስርዓተ ነጥብ የተከፋፈለ አረፍተ ነገር ስናነብ አንድ አረፍተ ነገር ስንጨርስ አራት ነጥብ ይኖረናል። ጥያቄ ከሆነ ጥያቄ ምልክት ይሆነናል። ስም ከስም ላይ ከሆነ ነጠላ ሰረዝ ይኖረናል። እነዚህ ስለ ስርዓተ ነጥቦች በቀጣይ ስንደርስበት የምንማር ይሆናል። አሁን ንባባችን ምን ይላል? በደንብ ተከታተሉ። ቀስ ብዬ ነው ማነብላችሁ። በአንድ በአንድ ይላል። በአንድ እንግዲህ ይሄ በ ነው፣ ይሄ አ ነው፣ ይሄ ን ነው፣ ይሄ ድ ነው። ስለዚህ እነዚህ ምን ናቸው? ይሄ ፊደል ነው፣ ይሄ ፊደል ነው፣ ይሄ ፊደል ነው፣ ይሄ ፊደል ነው። በአንድ ላይ ይሄ ግን በአንድ የሚለው ቃል ነው ማለት ነው። ይሄ አንድ ቃል ነው። በአንድ ትንሽ፣ በአንድ ትንሽ ይላል። ትንሽ፣ ት ፊደል፣ ን ፊደል፣ ሽ ፊደል። አሁን እናንተ ትንሽ እዚህ ውስጥ መለየት ነው የእናንተ ተግባር ማለት ነው። ትልቁ ተግባር የምታደርጉት ትንሽ ማለት እኔ ስነግራችሁ ትንሽ ማለት በጣም ጥቂት ወይም አነስ ያለ ነገር መሆኑን understand አድርጋችኋል። እናንተ ስታነቡት ግን ላይገባችሁ ይችላል። ምንድን ነው የምታደርጉ? ፊደሎችን ብቻ መለየት ነው የእናንተ ስራ። ለመጀመሪያ የሚሆነው ፊደላትን ሀሁ ፊደል ላይ የተማራችሁትን ፊደላት ምንባብ ውስጥ ራሳቸውን ፊደል ማወቅ ነው የሚጠበቅባችሁ። እነዚህ ፊደሎች ካወቃችሁ በኋላ ንባቡ የሚመጣላችሁ ቀስ በቀስ በ exercise ነው። በትንሹ 2 ሳምንት ካነበባችሁ በእንደዚህ እዚህ ጋር ትን ማወቅ አለባችሁ፣ ንን ማወቅ አለባችሁ፣ ሽን ማወቅ አለባችሁ። ትንሽ ማለቱ ግን ላትረዱት ትችላላችሁ። ግን ትንና ንን ሽን ፊደል መለየት መቻል አለባችሁ። ይሄን ለመለየት ደግሞ ሀሁን በደንብ ማጥናት ነው። ሰው እንዲሁም ልትረዱ እየደጋገማችሁ ትንሽ የሚለው ትንሽ ትንሽ ምንድን ነው ትንሽ ስትደጋግሙት ደግሞ ይረዳችኋል። ደጋግማችሁ ለአእምሯችሁ ትነግራል። ትንሽ ምንድን ነው ትንሽ ትንሽ አሃ ትንሽ okay፣ እንደዛ እያላችሁ የሚመጣላችሁ። እሺ ትንሽ እንቀጥል ማለት ነው። ከተማ እች ከነች እች ተነች እች ማነች ከተማ በአንድ ትንሽ ከተማ የሚኖሩ በአንድ ትንሽ ከተማ የሚኖሩ ሀብታም። አያችሁ፣ እያንዳንዱ ያለችዋን ፊደል አለ አንድ ሁለት ሶስት አራት ፊደል አራት ፊደል ለያይችላችኋል ማለት ነው። በአንድ ላይ ሲሆን ይሄ ቃል ስናደርገው ይሄ አንድ ሁለት ሶስት አራቱ ፊደል ነው። ፊደላትን ለየነን ቃል እናድርገው። ሀብታም ሀብታም ብለን አያያዝ ነው። ስለዚህ በአንድ ትንሽ ከተማ የሚኖሩ ሀብታም ባልና ይላል እች ይቀጥላል ማለት ነው። ይህ ሀሳብ አላለቀም፣ ወደዚህ ሊሄድ ነው እያላችሁ ነው። ስለዚህ ሚስት ባልና ሚስት ይላል። ባልና ሚስት ነበሩ። አያችሁ ሶስት ፊደል ለዩ ማለት ነው። ከዛ ቃል አድርገው ነበሩ ሲል አንድ ቃል ሆነ ማለት ነው። ስለዚህ ምን አለ ማለት ነው? በአንድ ትንሽ ስንት ቃል አሁን ስንት ቃል ሰራ?
አንድ ቃል፣ ሁለት ቃል፣ ሶስት ቃል፣ አራት ቃል፣ አምስት ቃል፣ ስድስት ቃል፣ ሰባት ቃል፣ ስምንት ቃል። ከዚያ ነበሩ ስል ሙሉ አረፍተ ነገር ሰርቻለሁ። አራት ነጥብ ጨረሰ። ይህ ሀሳብ የአረፍተ ነገር አለ። ስለዚህ እነዚህ ቃላቶች አሁን አንድ ሁለት ሶስት አራት፣ አራት ፊደል ናቸው። እነዚህ አንድ ሁለት ሶስት፣ ሶስት ፊደል፣ አንድ ሁለት ሶስት አራት ፊደል። መጀመሪያ ፊደላትን እለያለሁ። ከዛ ቃል ደግሞ አንድ ሁለት ሶስት አንዳንድ ያሰመርኳቸውን አንዳንድ ቃል ናቸው። አንድ አንድ ላይ የተሰመሩት አንዳንድ ቃል ናቸው። ስለዚህ እነዚህ ተጣምረው አንድ አረፍተ ነገር ሆኑ ማለት ነው። ስለዚህ በአንድ ትንሽ ከተማ የሚኖሩ ሀብታም ባልና ሚስት ነበሩ። Okay፣ ከዛ ምንድን ነው የምናደርገው? ስለዚህ አንድ የሆነ ነገር ወስደናል። አንድ ሙሉ አረፍተ ነገር ሆኗል። በአንድ ከተማ የሚኖሩ ሀብታም ባልና ሚስት ነበሩ። ይህ አረፍተ ነገር ነው። በአንድ ትንሽ ከተማ የሚኖሩ ሀብታም ባልና ሚስት ነበሩ። ቢራራ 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 የሚባል ልጅ ነበራቸው ነበራቸው ይላል። አያችሁ፣ አራት ነጥብ። ቢራራ የሚባል ልጅ ነበራቸው። አራት ነጥብ አደረግን ማለት ነው። ስለዚህ በአንድ ትንሽዬ ከተማ የሚኖሩ ሀብታም ባልና ሚስት ነበሩ። ቢራራ የሚባል ልጅ ነበራቸው። እሺ፣ ከዛ ቢራራ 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 ጎ አታስፈልግም። ጎበዝ ጎበዝ ተማሪ ተማሪ ጎበዝ ተማሪ ነው። ከዛ አራት ነጥብ ያስፈልጋል። እዚህ አራት ነጥብ። ጎበዝ ተማሪ ነው። የከተማው ሰዎች ፈላስፋው ፈላስፋው የከተማው ሰዎች ፈላስፋው ቢራራ ቢራራ እያሉ ይጠሩታል ይጠሩታል። አያችሁ፣ የከተማው ሰዎች ፈላስፋው ቢራራ እያሉ ይጠሩታል። እዚህ ጋር አራት ነጥብ፣ ምክንያቱም ሀሳቡ አልቀዝ። እሺ፣ ከዛ ፈላስፋው ፈላስፋው የሚሉት ፈላስፋው የሚሉት ሁሉንም ነገር ፈላስፋው የሚሉት ሁሉንም ነገር ቆም ቆም እያለ እያለ ስለሚያስተውል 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 ሁሉንም ነገር ቆም እያለ ስለሚያስተውል ነው። ይኸው አራት ነጥብ። ፈላስፋው ቢራራ የሚሉት ሁሉንም ነገር ቆም እያለ ስለሚያስተውል ነው። ስለዚህ ፊደላትን የብቻ ብቻዎቹ ከነበቡ በኋላ አጋጠሟቸው ማለት ነው። ነፍሳትን ነፍሳትን አስተውሎ ነፍሳትን አስተውሎ አስተውሎ ማየት ማየት ይወዳል ይወዳል። ነፍሳትን አስተውሎ ማየት ይወዳል ይወዳል። አራት ነጥብ። ከዛ የቤት ስራውን ይሰራል ይሰራል። የቤት ስራውን ይሰራል። የቤት ስራውን ይሰራል። ማታ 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 ቤቱ ቤቱ በር በር ላይ ላይ በመቀመጥ እያንዳንዱ በየስራቸው ያሉት ሰረዝ ብዛቶች የድምፁን የፊደሎችን ብዛት ነው የሚያሳይ ማለት ነው። በመቀመጥ ኮ ከ ማን ኮኮ ቦ ኮከቦቹን ኮከቦችን መቁጠር ኮከቦችን መቁጠር ያስደስተዋል ያስደስተዋል። አያችሁ፣ እያንዳንዱ ቃላቶችን ከለየው በኋላ፣ ሁሉንም ቃሎች ከለየው በኋላ አንድ ጽሑፍ ሰጠኝ ማለት ነው። ያስደስተዋል። ከዛ አራት ነጥብ። ማታ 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 ቤቱ በር ላይ በመቀመጥ ኮከቦችን መቁጠር ያስደስተዋል ይላል። ከዛ እናትና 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 አባቱ አባቱ እናትና አባቱ በመስኮት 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 ይመለከቱታል ይመለከቱታል። እናትና አባቱ በመስኮት ይመለከቱታል። Okay፣ ከዛ አራት ነጥብ አሁንም ማለት ነው። አስተዋይ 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 በመሆኑ በመሆኑ አስተዋይ በመሆኑ ይደሰቱ ይደሰታሉ ይደሰታሉ። Okay፣ አስተዋይ በመሆኑ እናትና አባቱም ይደሰቱበታል ማለት ነው። ስለዚህ አስተዋዩ ቢራራ የሚለው አረፍተ ነገር እዚህ ላይ አበቃ። ይሄ እዚህ ጋር የምትመለከቱት ምንጭ ዳንኤል ወርቁ 2011 አስተዋዩ ቢራራ ከሚል መጽሐፍ ላይ የተወሰደ ማለት ነው። ስለዚህ ይሄ እኔ የደረስኩት ወይም ደግሞ እኔ የጻፍኩት ሳይሆን የጻፊው ስም ወይም የጻፈው ሰውዬ ዳንኤል ወርቁ 2011 ዓ.ም አስተዋዩ ቢራራ የምትል መጽሐፍ ላይ የተወሰደ ነው ማለት ነው። ስለዚህ በዚህ መልኩ በእያንዳንዱ ቃላቶች እንግዲህ አንድ፣ ሁለት፣ ሶስት፣ አራት እያንዳንዱ ቀይ በቀይ በቀይ እየከፋፈሉላችሁ ቃላት ናቸው። አራት ነጥብ አራት ነጥብ ላይ ደግሞ አረፍተ ነገር ነው። እስከዚህ እስከ አራት ነጥብ አንድ አረፍተ ነገር ነው። ከዚህ እስከዚህ አራት ነጥብ አንድ አረፍተ ነገር ነው። እስከዚህ አንድ አረፍተ ነገር ነው። ስለዚህ አሁን እዚህ ላይ ስንት አረፍተ ነገር አሉ? አንድ እስከዚህ አንድ፣ ከዚህ ጀምሮ እስከዚህ አንድ፣ ከዚህ ጀምሮ እስከዚህ አንድ፣ ሁለት፣ ከዚህ ጀምሮ እስከዚህ ሶስት፣ ሶስት አረፍተ ነገር አለ ማለት ነው። ቃላት ደግሞ እያንዳንዱ የምታዩቸው ቃላቶች አሉ። ፊደላት ደግሞ እያንዳንዱ መጀመሪያ ላይ ሰረዝ ሰረዝ ማድረግባቸው ማለት ነው። ስለዚህ ይህ ተደምሮ ጽሁፍ፣ ደብዳቤ፣ የተለያዩ ነገሮችን መጻፍ እንችላለን ማለት ነው። በጣም እንደወደዳችሁትና ይህ ቪዲዮ ለእናንተ አጠር ያለ መጠን ያለ ልብን የሚማርክና እንዲሁም ደግሞ ለማንበብ የሚገፋፋ፣ የሚያነሳሳ፣ motivate የሚያደርግ ጽሁፍ ነው። ወደፊትም እያንዳንዱ ጽሁፎችን ከሰላምታ ጀምሮ እንዴት ሰላምታ እንደምንለዋወጥ ደግሞ ጽፍላችኋለሁ። More በቀላሉ በሚገባን ሰላምታ መለዋወጥ በአፋችን በአእምሯችን አብሮን ያደገ ነው። ነገር ግን ደግሞ በሌላ ደግሞ ውጭ ሀገር ያላችሁ በእንግሊዝኛ አፋችሁን የፈታችሁ ደግሞ እንዴት ሰላምታ እንደምንለዋወጥ በጽሁፍ መልክ በዚህ መልክ እያንዳንዱ በጣም አሪፍ አድርጌ ቆንጆ አድርጌ ይዤላችሁ ቀርባለሁ። በዛሬ ክላሳችን እንግዲህ በዚሁ አጠናቀናል። መጀመሪያ ላይ እንዳልኳችሁ በግል ለመማር የምትፈልጉ ወይም ለማጥናት የምትፈልጉ በምን መልኩ እንደምናጠና፣ እንዴት እንደምናጠና፣ በኦንላይን እንዴት አድርገን መማር እንደምንችል በጣም ቀላል እንደሆነ እነግራችኋለሁ። ትማራላችሁ። ባልኳችሁ መሰረት በትዕግስት እስካሁን ለቆያችሁ እንግዲህ መማር የምትችሉት አንደኛ ስልክ ቁጥር ከዚህ thumbnail ላይ አስቀምጥላችኋለሁ ወይም description ላይ አስቀምጥላችኋለሁ። በዛ ስልክ ቁጥር በኢሞ፣ በቴሌግራም፣ በዋትሳፕ በመደወል contact አድርጋችሁ ቀጥታ ትምህርታችሁን መጀመር ትችላላችሁ። የምንማርባቸው ቀኖች ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ነው የምንማረው። ምክንያቱም ብዙዎች ተማሪዎች ወይም ብዙ የምናስተምራችሁ የምናስጠናችሁ ተማሪዎች ለምሳሌ ካናዳ፣ ሌሎች እንግሊዝ ሀገር፣ ሌላ ሌላ ሀገራት ያላችሁ እንዲሁም በስራ የምትውሉ ሌሎች አረብ ሀገራት የምትኖሩ እህት ወንድሞቻችን በስራ ስለምትውሉ ማታ ላይ free በምትሆኑበት ሰዓት ስለሆነ የምትማሩ ያን ሰዓት ለመጠቀም እስከ 8 ሰዓት ድረስ ደከመኝ ሰለቸኝ ሳንል ትምህርቶችን እንሰጣችኋለን። የምናስተምራችሁ በቀን አንድ ሰዓት ነው። ስለዚህ እናንተ በመረጣችሁት ሰዓት ለምሳሌ ከጠዋቱ 1 ሰዓት ላይ መማር የሚፈልግ ተማሪ ከ1 ሰዓት እስከ 2 ሰዓት ለአንድ ሰዓት ከኛ ጋር ያጠናል ማለት ነው። ማታ ላይ መማር የሚፈልግ አሁን ለምሳሌ ከምሽቱ 7 ሰዓት ላይ ወይም ከምሽቱ 5 ሰዓት ላይ የሚማር ከ5 ሰዓት እስከ 6 ሰዓት ለአንድ ሰዓት ከኛ ጋር ቆይታ ያደርጋል፣ ከኛ ጋር ያጠናል ማለት ነው። የምናጠናባቸው ወይም የምናስጠናበት ዘዴ አንደኛ በ Google Meet፣ ሁለተኛ በ Zoom application፣ እንዲሁም ደግሞ እንደ ሁኔታው እንዳለው ሁኔታ ከነዚህ ማጥናት ካልተቻለ በእነዚህ link ኦች መስራት ወይም ካልሰሩልን ወይም ደግሞ እነዚህን ማሰራት የሚያቅታቸው ተማሪዎች ደግሞ በቴሌግራም፣ በዋትሳፕ፣ በኢሞ በአሪፍ መልኩ ትምህርቶችን እንሰጣችኋለን ማለት ነው። ስለዚህ በእነዚህ በአራት አምስት application ኖች ትምህርቶችን በቀጥታ live ማለት ነው። በጣም ቀላል ነው። በጣም simple ነው። በጣም ሁሉም ነገር like በ teacher እዚህ ጋር እንደዚህ እየነካካሁ እንደማስተምራችሁ ማለት ነው። እንደዚህ እየጻፍኩ እንደማመለክታችሁ፣ ይሄ እንደዚህ እንደዚህ እያልኩ እንደማሳያችሁ በ Google Meet በጣም ቆንጆ በሆነ ሁኔታ ትምህርቱን እንሰጣችኋለን። እናንተ ብቻ ፍላጎት ብቻ ነው ከእናንተ የሚጠበቀው ማለት ነው። ስለዚህ ብዙ ነገሮች አመቻችተንላችኋል። በራሳችሁ በፈለጋችሁት ሰዓት ነው። በ Google Meet ነው የሚሰጠው፣ በ Zoom application ነው የሚሰጠው። እንዲሁም ደግሞ እነዚህ application ኖች እንኳን አልሰራ ቢሉ በኢሞ፣ በቴሌግራም፣ በዋትሳፕ ትምህርቶችን እንሰጣለን ማለት ነው። More ደግሞ የበለጠ ማብራሪያ የምትፈልጉ ወይም ደግሞ መረዳት የምትፈልጉ ያልገባችሁ ደግሞ በቀጥታ በስልክ ቁጥሬ ላይ ወይም ደግሞ description ላይ ባለው ስልክ ቁጥር ወይም እዚህ ጋር ስር ላይ አለ፣ ስር ላይ ስልክ አስቀምጥላችኋለሁ እዚህ ማለት ነው። ከዚህ ከቪዲዮ ስር ላይ አስቀምጣለሁኝ። በዛ ስልክ በመደወል contact አድርጋችሁኝ የበለጠ አስረዳችኋለሁ ማለት ነው። እንግዲህ የዛሬ ቪዲዮአችን ማሳሰቢያችንን በዚህ መልኩ ጨርሰናል። Thank you very much አብራችሁ ስለቆያችሁ በጣም አመሰግናለሁ። ስለወደዳችሁትና እንዲሁም ደግሞ መርጣችሁን ስለመጣችሁ በጣም እናመሰግናለን። መልካም ጊዜ።